በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም፣ ይኸውም በአካል በገጽ ሶስት፣ በመለኮት በፈቃድ በኃይል አንድ በሆነ፣ በማይናወጥ መሰረት፣ ጉድለት በሌለበት መዝገብ፣ በማይፈርስ አምባ ያበለጽግ ያደኸይ ዘንድ፣ ይቀስፍ ይቅርታንም ያደርግ ዘንድ፣ ጭንቅን ያመጣ ወደ እርሱ እየለመነ እየተማጸነም ከሚማልደውም ሁሉ ችግርን ያቃልል ዘንድ እርሱን በማመን በወርሃ የካቲት 19 ቀን የሚነበብ የሚጸለይ የሊቀ መላእክት ቅዱስ ገብርኤል ድርሳን ይህ ነው። ጸሎቱ በረከቱ አማላጅነቱም ከአገልጋዮቹ ከማኅበራችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ጋር ለዘላለሙ ይሁን አሜን። አባታችን አዳም ሕግንና ትእዛዝን ተላልፎ ከገነት ከወጣ በኋላ የሰማያውያን ሰራዊት አለቃ ቅዱስ ገብርኤል ከመከራው እንዴት እንዳጽናናውና እንዳረጋጋው በቆጵሮስ አገር ጵጵስና የተሾመ የከበረ ቅዱስ አባ ኤጲፋንዮስ እንዲህ ብሎ ተናገረ። እግዚአብሔር አምላካችን ሰውን በአርአያችንና በምሳሌያችን እንፍጠር አለ። ከአራቱ ባሕርያት እሳትና ነፋስ፣ ውሃና መሬት ሰውን ፈጠረው። ስሙንም አዳም አለው። ከዚያም በኋላ መንፈሰ ሕይወትን መላበት። ሰብአዊና አዋቂ አስተዋይ የከበረ አድርጎ ፈጠረው። አዳምም ከተፈጠረ 40 ቀን በኋላ በላዩ የመላበት መንፈሰ ሕይወት ፍጹም እውቀትን ሆነው። ይኸውም መንፈሰ ሕይወት በእግዚአብሔር አምሳል ለተፈጠረ በአዳም ላይ ብቻ እንጂ ከሥጋውያን ወገን በማንም ላይ አላደረም። ያን ጊዜ የመንፈስ ቅዱስን ብርሃን አለበሰው፣ ፍጹም ተድላ ደስታ ወዳለበት ገነት አስገባው። ከዚህ በኋላ እግዚአብሔር በአዳም ላይ እንቅልፍ አሳደረበት። ከጎኑ አጥንት ወስዶ ሔዋንን ፈጠረ። በአዳም ላይ የሚያሳደረው መንፈሰ ሕይወት በእርሷም ላይ አሳድሮ የመንፈስ ቅዱስን ልጅነት ሰጣት። ጸጋና ትንቢትን የተመላ አዳምም ከእንቅልፉ በነቃ ጊዜ ሔዋንን ተመልክቶ ይህች ሥጋ ከሥጋዬ አጥንት ከአጥንቴ የተወሰደች ናት፣ ሚስቴ መሆን ይገባታል አለ። የሔዋን እናት ናትና ስሟንም ሔዋን ብሎ ሰየማት። ከዚህ በኋላ እግዚአብሔር አዳምን በገነት ካሉት ፍሬያተ ዕፀው ሁሉ ብላ፣ ክፉና ደጉን ከሚያሳውቀው ፍሬ ዕፅ ግን አትብላ፣ እርሱን የበላህ እንደሆነ የሞት ሞት ትሞታለህና አለው። ከዚህ በኋላ እግዚአብሔር አራዊትንና እንስሳትን አዕዋፍንም ወደ ጌታቸው አዳም ሄዳችሁ በየወገናችሁ የወደደውን ስም ያውጣላችሁ አላቸው። እነርሱም ሄደው አባታችን አዳም የሚገባቸውን ስምን አወጣላቸው። እርሱ ለሥጋውያን ፍጥረት ሁሉ የመጠሪያ ስማቸውን ይሰይምላቸው ዘንድ ከመንፈስ ቅዱስ ሥልጣን ተሰጥቶታልና። ስለዚህም ሰይሞና ባርኮ በሰላም ወደየቤታቸው አሰናበታቸው። ከዚህ በኋላ ሲመለሱ ዲያብሎስ በመንገድ አዳም ምን አላችሁ አላቸው። እነርሱም የሚገባንን ስም ሰይሞ ሰደደን አሉት። ከእኛ አንዱን ምግብ ይሁንልህ ብንለው የሞት ሞት እንዳልሞት ከአንዲት ፍሬ ዕፅ በስተቀር ፈጣሪ የከለከለኝ ነገር የለምና በማለት እምቢ አለን አሉት። ዲያብሎስም እኔ ከማኅበረ መላእክት ተለይቼ እንደተሰደድኩ እርሱም ስደተኛ ይሆን ዘንድ ከዚች ፍሬ ዕፅን በአፉ ውስጥ ማን በጨመረልኝ እያለ ያወጣ ያወርድ ጀመር። በዚህ ሐሳብ ሳለ ከአራዊት ሁሉ እጅግ መልካም የሆነች አርዌ ምድር ከእርሱ ዘንድ ደረሰች። ዲያብሎስም ወዴት ትሄጃለሽ ሲል ጠየቃት። እሷም ስም ያወጣልኝ ዘንድ ወደ ጌታዬ አዳም ዘንድ ነው አለችው። እርሱም አመጣጥሽ መልካም ነው፣ እኔም ስም እንዲያወጣልኝ ከአንቺ ጋር መሄድ ይገባኛል አላት። በእርሷም አካል ውስጥ ተሰውሮ ወደ ገነት ገባ። በገነት ውስጥ መላእክት ለጸሎት በየሰዓቱ ደወልን ይደውላሉና በዚያ በየዘጠኝ ሰዓት አዳም ለጸሎቱ ይፋጠን ነበር። የደወሉን ድምፅ በሰሙ ጊዜ አዳምና ሔዋን መልካቸው ልዩ ልዩ የሆኑ አዕዋፍና አራዊት በገነት ያሉ ዕፀውም ሁሉ ስለ ኑሯቸው ደስታ ለእግዚአብሔር ምስጋና ያቀርባሉ፣ መንፈሳውያን ናቸውና። ሰይጣንም በልሳነ ከይሲ አዳምን የሁሉ በላይ ንጉሥ ሰላምታ ይገባሃል አለው። አዳም መልሶ እኔ የበላይ ንጉሥ አይደለሁም፣ የማይሾሙት የማይሽሩት ሁሉን የሚገዛ አምላክ አለ እንጂ አለው። ሰይጣንም ከአዳም አንደበት የተነገረውን የትሕትና ቃል በሰማ ጊዜ ተከዘ፣ መልስም ሊሰጠው አልቻለም። አዳምም ወደ ጸሎቱ ተመለሰ። ዲያብሎስ ግን ወደ ሔዋን ሂዶ የገነት ንግሥት ሆይ ሰላምታ ለአንቺ ይሁን አላት። እርሷም ለአንተም ሰላም ይሁን አለችው። ኑሯችሁ እንዴት ነው አላት። እርሷም በሰላምና በደስታ እንኖራለን አለችው።
እግዚአብሔር ከገነት ተክል እንዳትበሉ እንደከለከላችሁ ሰምተናል። እርሷም ከአንዲት ዕፅ በስተቀር የከለከለን ነገር የለም፣ ይኸውም ነፍጎን ሳይሆን እንዳንሞት ነው አለችው። እሱም የምትሞቱ ሆኖ አይደለም፣ ነገር ግን ክፉና ደጉን የምታውቁ አምላክ ትሆናላችሁ ብሎ ነው እንጂ አላት። ሔዋንም ይህንን በሰማች ጊዜ ከዚያ የዛፍ ፍሬ ለመብላት ስትቻኮል ዲያብሎስ ፈጥኖ እጇን ይዞ አምላክ ለመሆን ከፈለግሽ ብቻሽን ለመብላት አትቻኮይ፣ አይሰምርልሽምና፣ ነገር ግን ከባልሽ ዘንድ ሂደሽ አንድ ጊዜ ለእርሱ አጉርሽው፣ እርሱም ለአንቺ ያጉርስሽ አላት። እርሷም ወደ ባሏ ወስዳ እንደ ነገራት አጎረሰችው። ያን ጊዜውን የእግዚአብሔር ረድኤት ተለያቸው፣ ጸጋ መንፈስ ቅዱስም ከላያቸው ተገፈፈ። በመሸም ጊዜ እግዚአብሔር አምላክ መላእክትን በማስከተል ወርዶ በገነት መሃል ቆሞ አዳም ወዴት አለህ አለው። አዳምም ድምፅህን ስለሰማሁ ተሸሽጌአለሁ፣ ራቁቴንም ነኝና የበለስ ቅጠል ለበስኩ አለው። እግዚአብሔርም ራቁትህን እንደሆን ማን ነገረህ? አትብላ ካልሁህ የእንጨት ፍሬ በላህን? አለው። አዳምም አዎ ትርዳ ብለህ የሰጠኸኝ ሴት ሰጠችኝና በላሁ አለው። ሔዋንንም በውኑ ይህንን ነገር አድርገሽዋልን ብሎ ቢጠይቃት አቤቱ ጌታዬ እባብ አሳተችኝ በላሁ አለችው። እግዚአብሔርም እባብን ረገማት። ከዚያን ጊዜ ጀምሮ በሔዋንና በእባቢቱ ልጆች መካከል ጸብ ተመሰረተ። ዳግመኛም እግዚአብሔር ሔዋንን በየወሩ 7 ቀን የመርገም ደም ይሁንብሽ፣ በምጥ በጭንቅ ውለጅ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይመለስ፣ እርሱም ይግዛሽ አላት። እግዚአብሔር አዳምን ምድር በአንተ ምክንያት የተረገመች ትሁን፣ መሬት ነህና ወደ መሬት ትመለሳለህ አለው። ከዚህ በኋላ እግዚአብሔር የቆዳ ልብስ አልብሶ ተድላ ደስታ ካለበት ከገነት አስወጣቸው። ካስወጣቸው በኋላም በገነት ትይዩ አኖራቸው። ከዚህም በኋላ እግዚአብሔር ገነትን በሱራፊ መልአክ አስጠበቀ። አዳምም ሔዋንን አትቅረቢኝ፣ ይህ ሁሉ መከራና መሰደድ ያገኘኝ በአንቺ የተነሳ ነውና ብሎ አባረራት። እርሷም በገነት ምስራቃዊ ክፍል አጠገብ ሂዳ ተቀመጠች። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ወርዶ የምታጽናናህን ለምን አባረርሃት ብሎ ጠየቀው። አዳምም አጥፊዬ ናት እንጂ አጽናኜስ አይደለችም፣ ይልቁንም ዳግመኛ እንዳታስተኝ እፈራለሁ ሲል መለሰለት። ሊቀ መላእክት ቅዱስ ገብርኤልም ምን ምን የሌለው ድሃ ምን ያስፈራዋል? አሁን አንተ ከክብርህ ተዋርደሃል፣ ነገር ግን ያለ እርሷ ምክንያት ወደ ቀደመ ክብርህ አትመለስምና አለው። እንዲህ ባለው ጊዜ አዳምም እንዲህማ ከሆነ ትምጣ እንጂ አለ። ቅዱስ ገብርኤልም ሴት ወደ ባሏ የምትሄድ አይደለም፣ ወንድ ወደ ሚስቱ ይሄዳል እንጂ ብሎ አስረዳው። አዳምም ተነስቶ ወደ እርሷ ሄደ። እርሷም ባየችው ጊዜ ወደ እርሱ ቀርባ ሰገደችለት። ተቃቅፈውም እየተላቀሱ ስለገጠማቸው ነገር ተነጋገሩ። በዚህን ጊዜ ሔዋን አዳምን ከቶ ዳግመኛ እግዚአብሔር ይቅር አይለንምን ይሆን ብላ ጠየቀችው። እርሱም ቃሌን የምትሰሚ ምክሬን የምትቀበይ ከሆነማ ይቅር ይለናል። አሁንም እስከ አንገታችን ወደሚደርስ ባሕር ውስጥ ገብተን ስለ ኃጢአታችን 40 ቀንና 40 ሌሊት እናልቅስ አላት። በዚሁ ጸንተው ሥጋቸው እስኪቆራረጥ ድረስ በታላቅ ንስሐና ጸሎት ከባሕሩ ውስጥ ገብተው ቆዩ። 35 ቀንንም ሲሆናቸው ዲያብሎስ በመልአከ ብርሃን ተመስሎ መጥቶ እነሆ እግዚአብሔር ጸሎታችሁንና ጾማችሁን ሰምቷል፣ ንስሐችሁንም ተቀብሏችኋል፣ ወደ ቀድሞ ርስታችሁ አገባችሁ ዘንድ ወደ እናንተ ልኮኛል አላቸው። በመጀመሪያ ግን ወደምትቀበለው ሔዋን ዘንድ ሂዶ እንደምን ትኖራላችሁ አላት። እርሷም ቀድሞ በመልካም ኑሮ እንኖር ነበር፣ አሁን ግን በሰይጣን ተነጥቀናል አለችው። እርሱም ከእኔ ጋር ነይ አላት። እርሷም ፈጥና ወጣች። አዳም ግን 40 መዓልት 40 ሌሊት ንስሐ እገባለሁ ብዬ የተናገርሁትን ቃል ኪዳን ሳልፈጽም አልወጣም በማለት ተከራከረ። ሰይጣን ግን ከቀድሞ ኃጢአትህ የዛሬው እንደሚከፋ እወቅ። ቀድሞ አትብላ ያለህን በላህ። አሁን ደግሞ ምሕረት ቢያደርግልህ እምቢ ማለትህ ለሰውነት አታዝንላትምን? እኔ ወደ ሰማይ ወጥቼ ትእዛዝህን አልተቀበለም ብዬ እምቢታህን ለእግዚአብሔር አቀርባለሁ። ከዚህ በኋላ ግን ምሕረቱን አታገኝም አለው። አዳምም እሺ ብሎ ወጣ። ሁለቱንም እየመራ ወስዶ ከገነት በር አደረሳቸው። እኔ ማን ነኝ ታውቁኛላችሁን? ብሎ ጠየቃቸው። እነርሱም እኛስ አናውቅህም ሲሉ መለሱለት። እርሱም የገነት ኑሯችሁን የወሰድሁባችሁ፣ አሁንም ንስሐችሁን አሰናከልሁባችሁ፣ ከእንግዲህ ጠፍታችኋል፣ የመዳን ተስፋ የላችሁም፣ ቃል ኪዳናችሁን አፍርሳችኋልና አላቸው። አዳምም ይህን በሰማ ጊዜ ጠላቴ ዳግመኛ አገኘኝ በማለት ከምድር ላይ ወደቀ። እስከ 3 ቀን ድረስም መነሳት አልተቻለውም።
በሦስተኛውም ቀን ሊቀ መላእክት ቅዱስ ገብርኤል መጥቶ ከወደቀበት አነሳው። እግዚአብሔር ይቅር ስላለህ ደስ ይበልህ፣ እርሱም እንዳዘዘ ወደምትኖርበት ቦታ ና ልውሰድህ ብሎ ከበዓተ መዛግብት አደረሰው። በኋላ በውስጧ ንጹሕ ውሃ በሚገኝበት ቦታ እስከ ዕለተ ሞትህ ድረስ በዚህ ኑር፣ ከሚስትህም ጋር ልጅ በመውለድ ተባዝታችሁ ምድርን ሙሏት ሲል እግዚአብሔር አዞሃልና አለው። ከዚህም ጊዜ አዳም ምን እበላለሁ ብሎ ሊቀ መላእክት ቅዱስ ገብርኤልን በጠየቀው ጊዜ ምግብህን ይታዘዝልህ ዘንድ ወደ እግዚአብሔር አመልክት አለው። ከዚህም በኋላ ሊቀ መላእክት ቅዱስ ገብርኤል ሂዶ በገነት ላሉ አዕዋፍ የገነት ንጉሥ አዳም እነሆ በረሃብ ሊሞት ተቃርቧልና በገነት ካሉት ፍሬያቶች ሁሉ ወስዳችሁ ስጡት። ባትሰጡት ባትወስዱለት ግን በኋለኛው ዘመን ከገነት ዕፀው ይልቅ ከሚበዙ ልጆቹ ጋር ወደ ቀደመ ርስቱ በተመለሰ ጊዜ ቅጠሉንም ፍሬውንም ይከለክሏችኋል አላቸው። እርሱም እንደተናገራቸው ፍሬውን ወደ አዳም ዘንድ ይዘው ሂደው ቡራኬ ተቀበሉ። በአንድ ጊዜ ከገነት ዕፅ ባመጡለት የዛፍ ፍሬ 12 ዋሻ ሞሉለት። የዋሻውም ስፋት ጦር ተወርውሮ የሚያርፍበትን 30 ርቀት ያህል ነበር። አዕዋፍም ፍሬውን በዋሻው መልተው አዳምን በአምላክ ትእዛዝ ከገነት በወጣ ጊዜ ምግብህን ከገነት ፍሬ እንዳመጣንልህ ልጆች ያውቁ ዘንድ ለመታሰቢያ እንዲሆነን ይህን መታሰቢያ ጻፍልን አሉት። በዕለተ ዓርብ በሰርክ እንደወጣ እንዲሁ ዓርብ በ9 ሰዓት ወደ ቀደመ ርስት ተመልሰህ እንደምትገባ በሁለተኛው ገጸ ሰማይ መልአኩ ቅዱስ ገብርኤል ሲናገር ሰምተናልና፣ አሁንም በደስታ ጊዜ ልጆችህ እንዳይበድሉ ያደረግነውን ያውቁ ዘንድ ይህን መታሰቢያ ጻፍልን እያሉ ደጋግመው አሳሰቡት። እርሱም ለመታሰቢያ የሆናቸው ዘንድ በደንጊያ ሐውልት ላይ ቀርጾ አስቀመጠላቸው። የሙሽራ ክርስቶስን ቅዱስ ሥጋ እየመገበችና ክቡር ደሙን እያጠጣች በመልካም አስተዳደግ ያሳደገቻችሁ እናንት የቤተ ክርስቲያን ልጆች ሆይ፣ በእኛ ላይ ያለው ፍቅሩና ርኅራኄው ከታወቀ ዘንድ እኛም ከመላእክት ሁሉ ይልቅ የይቅርታ መልአክ ቅዱስ ገብርኤልን እናከብረው እናፈቅረው ዘንድ ይገባናል። እርሱ አስቀድሞ ወዶናልና ስለ እኛም ይለምንልን ዘንድ በየወሩ በዓሉን እናከብር ዘንድ አዳም ትእዛዝን አፍርሶ በሐዘን ላይ በወደቀ ጊዜ ያረጋጋው እርሱ ስለሆነ እኛንማ ልጆቹን አብዝቶ ይረዳናልና። ድኅረ ዓለም ጌታችን ኢየሱስ ክርስቶስ በመስቀል ላይ በመካከላችን ቆሞ ከአባቱ እግዚአብሔር አብ ጋር አስታረቀን፣ እርሱ አምላካችን ነውና። እንደ እኛም ሰው ሆኖ በመስቀሉ ላይ ባፈሰሰው ክቡር ደም ሰላምን መስርቶ በሰማይና በምድር ያሉትን አስታረቀ ብሎ ሐዋርያው ቅዱስ ጳውሎስ መሰከረ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀሉ ላይ የፈጸመው ፍቅርና የመሰረተው ሰላም በወዳጁ ሊቀ መላእክት ቅዱስ ገብርኤል አማላጅነት ከእኛና ከወዳጆቹ ከማኅበራችን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ጋር ለዘላለሙ ይኑር አሜን። ተአምሪሁ ለቅዱስ ገብርኤል ሊቀ መላእክት ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ጸሎቱ በረከቱ ለዘላለሙ ከሁላችን ጋር ይሁንና ሊቀ መላእክት ቅዱስ ገብርኤል ያደረገው ተአምር ይህ ነው። የሊቀ መላእክት ቅዱስ ገብርኤል ወዳጆች የቅድስት ቤተ ክርስቲያን ሕንፃ ካነጹ በኋላ ለእያንዳንዱ አንዳንድ ምሰሶ ያለው መሠዊያ ሰሩ። በዚያን ጊዜ አንድ መልኩ ያማረ ጎልማሳ ገብቶ የሥራው ሁኔታ እየተመለከተ በሚያደንቅበት ጊዜ ሊቀ መላእክት ቅዱስ ገብርኤል በእርሱ ላይ ክንፉን ዘርግቶ ታየው። አናጢዎቹ ለምሰሶ እንጨት በሚያቆሙበት ጊዜ ቅዱስ ገብርኤል በእጁ የያዘውን በትር አብሮ ሲያቆመው አናጢዎቹ እንደሚሹት ይሆንላቸዋል። ያም ጎልማሳ ይህን ታላቅ ታምር ተመልክቶ ደነገጠ፣ ፈርቶም ከምድር ላይ ወደቀ። ያዩትም ሁሉ ደነገጡ። አእምሮው በተመለሰ ጊዜ ግን ምን ሆንህ? ምን ታየህ? ብለው ጠየቁት። እርሱም ብሩህና ታላቅ ክንፍ ያለው አየሁ፣ ክንፎቹም በእነዚህ ሰዎች ላይ ዘርግቷቸዋል አላቸው። አምዱ በሚቆምበት ጊዜ በትረ መስቀል የያዘበት እጁን ይዘረጋል። በትረ መስቀሉም ከፀሐይ ይልቅ እጅግ ያበራል። ከሚቆመውም አምድ ጋር ሲያቆመው የአምዱ መሠረት በቦታው ጸንቶ ይቆማል። ሕዝቡም ሁሉ ይህንን በሰሙ ጊዜ በሃይማኖት ጸኑ። ባለጸጎችም ድሆችም፣ ትንሹም ትልቁም፣ ሎሌውም ጌታውም ሁሉም አቅማቸው በፈቀደው መጠን መባቸውን ለቤተ ክርስቲያን አገቡ። እኛም በሊቀ መላእክት ቅዱስ ገብርኤል በዓል ሁልጊዜ መባችንና ቁርባናችንን ይቀበለን ዘንድ አምላካችንን እግዚአብሔርን እንለምነው። ሊቀ መላእክት ቅዱስ ገብርኤል በንጉሠ ነገሥት አምላከ አማልክት ጌታችን ኢየሱስ ክርስቶስ ፊት ወዳጆቹን ማኅበራችንን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብን የበቃ ያደርገው ዘንድ ዘላለሙ አሜን። ሊቀ መላእክት ቅዱስ ገብርኤል በንጉሠ ነገሥት በአምላከ አማልክት ጌታችንና መድኃኒታችን ኢየሱስ ክርስቶስ ፊት ወዳጆቹን ማኅበራችንን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብን የበቃ ያድርግ። ከቸር ጠባቂ ከሰማያዊ አባቱና ከማያዊ መንፈስ ቅዱስ ጋር ምስጋና ገንዘቡ የሆነ ጌታችን ኢየሱስ ክርስቶስ በቅዱስ ገብርኤል አማላጅነት አገልጋዮቹን ማኅበራችንን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብን ለዘላለሙ ይጠብቃቸው። ከመከራ ሥጋ ከመከራ ነፍስ ይጠብቀው ለዘላለሙ አሜን። ተአምሪሁ ለቅዱስ ገብርኤል ሊቀ መላእክት ዘከመ ወሀቦ ሰይፈ ለቅዱስ መርቆሬዎስ ሊቀ ሰማዕታት በረከቱ ይዕቀቦሙ ለኵሎሙ ሕዝበ ክርስቲያን ለዓለመ ዓለም አሜን። በረከቱ ከወዳጆቹ ከሕዝበ ክርስቲያንና ከወዳጆቹ ከማኅበራችን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ጋር ለዘላለሙ ይጠብቀውና ሊቀ መላእክት ቅዱስ ገብርኤል ለሊቀ ሰማዕታት ቅዱስ መርቆሬዎስ ሰይፍ እንደሰጠው የሚናገር ታምር ይህ ነው። ሰማዕቱ ቅዱስ መርቆሬዎስ በጦርነት ሳለ መልአከ እግዚአብሔር ሊቀ መላእክት ቅዱስ ገብርኤል ተገልጾ በዚህ ጠላቶችህን ቅጣበት፣ እግዚአብሔር የአሸናፊነትን ኃይል ሰጥቶሃልና ጠላቶችህን ነገ ድል ታደርጋቸዋለህ ብሎ ሰይፍን ሰጠው። ዳግመኛም ንጉሡ ዳኬዎስ የክርስቲያንን ሃይማኖት ትቶ ለጣዖት ሰገደ። አንተ ግን በሕግ ተጠብቀህ አባቶችህ ባስተማሩ ሃይማኖት ጸንተህ ኑር ብሎ ነግሮት ከእርሱ ተሰወረ። የሊቀ መላእክት ቅዱስ ገብርኤል ጸሎቱ በረከቱ ከአገልጋዮቹ ከማኅበራችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ጋር ለዘላለሙ ይኑር አሜን። ዘረዳእኮ ገብርኤል ሥርግወ ነዳዴ እሳት በጊዜ ወጠነ ጸብአ ምስለ ጸባኢት መርቆሬዎስ ዘሎሜ ምሉአ ጸጋ ወሀብት እንበለ ረድኤትከሰ ዘኢይፈርሆ ለሞት አልቦ ጻድቅ ወአልቦ ሰማዕት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች፣ የባለመዋሉ የኃያሉ መልአክ የአብሳሪው መልአክ የቅዱስ ገብርኤል ወዳጆች፣ በወደደን ባፈቀረን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አላችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን በድርሳነ ገብርኤል ላይ አድሮ አስተምሮናል፣ መክሮናል፣ ገስጾናል። ስሙ በድጋሚ የተመሰገነ ይሁን። አሁን ትምህርቱን በድርሳኑ ላይ ተምረነዋል። አሁን ደግሞ ከድርሳኑ ውስጥ ያለውን ኃይለ ቃል አንስተን ለድርሳኑ ማጠቃለያ የሆነን ዘንድ ለአጭር ደቂቃ የእግዚአብሔርን ቃል እንነጋገራለን። የሚያስተምር እግዚአብሔር ነው፣ የሚመክር እግዚአብሔር ነው። እግዚአብሔር አምላካችን መካከላችን ተገኝቶ እዝነ ልቦናችን ከፍቶ ቃሉን እንድንሰማ ይፍቀድልን። የምንነጋገርበት የትምህርታችን ርዕስ የሚሆነው በዚሁ በድርሳኑ ውስጥ የሰማነው በመጽሐፍ ቅዱስም ላይ የተቀመጠ ኃይለ ቃል አለ። በኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ ያለውን ኃይለ ቃል በማንሳት እንነጋገራለን። በኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ ራቁቴንም ስለሆንኩ ፈራሁ ይላል። ምን ይላል? ራቁቴንም ስለሆንኩ ፈራሁ። ይህን ቃል በኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ እናገኘዋለን። ይህንን ቃል አሁን በድርሳኑ ላይም ሰምተነዋል። ድርሳነ ገብርኤል ውስጥ ተጽፏል። እንግዲህ ይህ ቃል ድርሳናትና መጽሐፍ ቅዱስ አንድ አይነት አንድ እንደሆኑ፣ አንድ አይነት መልእክት እንደሚያስተላልፉ ያስረዳናል ማለት ነው። በድርሳኑ ላይ ያለው በመጽሐፍ ቅዱስ ላይ አለ። በመጽሐፍ ቅዱስም ላይ ያለው በድርሳኑ ላይ አለ። ይህንን ቃል በኦሪት ዘፍጥረት እናገኘዋለን። በድርሳነ ገብርኤልም ላይ አሁን ሰምተነዋል። ድርሳነ ገብርኤል ውስጥ አለ ማለት ነው። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ይህንን ቃል የተናገረው ራቁቴንም ስለሆንኩ ፈራሁ ያለው አበ ብዙኃን አባታችን አዳም ነው። የእኛ አባት የመጀመሪያው ሰው አባታችን አዳም ነው። የነገረውም ራቁቴን ስለሆንኩ ፈራሁ ብሎ የነገረው ለአምላካችን ለፈጣሪያችን ለእግዚአብሔር ነው።
ራቁቴንም ስለሆንኩ ፈራሁ። ይህንንም ቃል የተናገረበት ቦታ በገነት ውስጥ ነው። መቼ ተናገረው አዳም ይህንን የሚለውን እንግዲህ ነገር እናያለን ማለት ነው። እግዚአብሔር አምላካችን እዝነ ልቦናችን ይክፈትልን። ራቁቴንም ስለሆንኩ ፈራሁ አለ። አዳም እግዚአብሔርን ፈርቶ ከእግዚአብሔር ትእዛዝ ወጥቶ በነበረበት ወቅት ነው ይህንን ቃል የተናገረው ማለት ነው። እንግዲህ በድርሳኑ ላይ ከመጀመሪያው ጀምሮ እስከ መጨረሻው ድረስ የዛሬው ድርሳን ይህንን ይነገራል። እግዚአብሔር አምላክም አለ ይላል፣ ሰውም በአርአያችንና በምሳሌያችን እንፍጠር አለ። እግዚአብሔር አምላክ አለ። ማን አለ? እግዚአብሔር አምላክ አለ። እግዚአብሔር አምላክ ሲል ሁሉ ይቻላል። እግዚአብሔር አምላክ ሲል ካለመኖር ወደ መኖር መጥተናል። እግዚአብሔር አምላክ ሲል የታመመው ይድናል። እግዚአብሔር አምላክ ሲል የደኸየው ይበለጽጋል። እግዚአብሔር አምላክ ሲል ከሞት ወደ ሕይወት ይመልሰናል። እግዚአብሔር አምላካችን መልካም ፈቃዱ ይሆንልን። እግዚአብሔርም ምን አለ አለ። እግዚአብሔርም አለ ሰው ምን እንበል? በአርአያችንና በምሳሌያችን እንፍጠር። እግዚአብሔር ምን ያህል እንደወደደን ያመለክታል። ክርስቲያኖች ምን ያህል እንደወደደን በሌላ መልክ እንፍጠር አላለም እግዚአብሔር። በምናችን? በአርአያችን በምሳሌያችን እንፍጠር። እግዚአብሔር አምላካችን እኛን እንደዚህ እስከዚህ ድረስ ነው የወደደን። እኛ ግን እግዚአብሔር አምላክ እንደወደደን እኛ እርሱን ወደነዋል። እርሱ እንዳፈቀረን እኛ እርሱን አፍቅረነዋል። እርሱ እስከ ሞት ድረስ እንደደረሰልን እኛ በሃይማኖታችን ጸንተን በሃይማኖታችን ተገኝተን የእርሱን ሃይማኖት ተከትለን እስከ መጨረሻው ጸንተናል። እግዚአብሔር አምላክ እስከ መጨረሻው ያጽናን። እግዚአብሔር አምላክም ሰውን በአርአያችንና በምሳሌያችን እንፍጠር ብሎ ሰውን ከአራቱ ባህርያት ፈጠረው። ሰውን ከአራቱ ባህርያት ፈጠረው። ከእሳትና ከውሃ ከነፋስና ከመሬት ሰውን ፈጠረው። ከአራቱ ባህርያት ፈጠረው። የሰው አፈጣጠሩ ይሄ ነው። ከውሃና ከእሳት ከነፋስና ከመሬት አዳምን ፈጠረ። በአርአያችንና በምሳሌያችን እንፍጠር ብሎ ማለት ነው። አዳምን ክቡር የሆነ ፍጥረት አድርጎ ፈጥሮ መንፈሳዊ ሕይወትን እፍ አለበት ይላል። የሕይወት እስትንፋስንም ሞላበት። አዳምም የሕይወት እስትንፋስን ተቀብሎ በጣም አዋቂና አስተዋይ ታላቅ ፍጡር ሆነ ይላል። የሰው ልጅ ታላቅ ፍጡር ነበረ። የሰው ልጅ ታላቅ ፍጡር ነው። እንደ ሰው ያለ ከፍጥረቱ ሁሉ እንደ ሰው የከበረ የለም። አዎ ሰንበት ተአቢ እምኩሉ ዕለት ወሰብ ይከብር እምኩሉ ፍጥረት። ቅዱስ ያሬድ ይህንን በመዝሙሩ ላይ አስቀምጦታል። ሰንበት ተአቢ ከዕለታት ሁሉ ዕለተ ሰንበት ትበልጣለች፣ ትከብራለች። ከሰዎች ሁሉ ደግሞ ግን ማን ይከብራል አለ? ማን ይበልጣል? ከፍጥረታት ሁሉ ሰዎች የሰው ልጅ ይበልጣል። ከተፈጠረው ፍጥረት ደግሞ የሰው ልጅ ይበልጣል ብሏል። አዎ እግዚአብሔር አምላክም አዳምን አስተዋይና ብሩህ የሆነ ፍጥረት፣ ልቦናው ብሩህ የሆነ አስተዋይ የሆነ ሁሉም የቻለ፣ አዎ በእግዚአብሔር ትእዛዝ የሁሉ በላይ አድርጎ እርሱ ባሰጠው ትእዛዝ መሰረት በገነት ላይ የፍጥረታት ሁሉ ጌታ አድርጎ ሹሞት ነበረ እግዚአብሔር አምላካችን ማለት ነው። እግዚአብሔር አምላክም አዳምን ፈጥሮ ብቻውን አልተወውም። አዳም ብቻውን እንደሆነ ባየ ጊዜ ረዳት የምትሆነውን እንፍጠርለት አለ። እርሱንም ከሌላ አላመጣም፣ ከአዳም ከጎኑ አጥንት ወስዶ ሔዋንን ፈጠረ ይላል። እግዚአብሔር አምላካችን የተመሰገነ ይሁን። ከዚያው ከአዳም ከጎኑ አጽም ወስዶ ሔዋንን የምታምር የሔዋን እናት ሁሉ የሆነች ሔዋንን ፈጠረ። ትረዳው ዘንድ ብሎ ሔዋንን ከጎኑ አስቀመጠ። እግዚአብሔር አምላክ ይህንን ካደረገ በኋላ እኔ ከማዝህ ሁሉ በገነት ውስጥ ካለው ሁሉ ከተፈጠረው ፍጥረት ሁሉ ብላ፣ ግዛ፣ ንዳ፣ ግን ይችን ሞትንና ሕይወትን ከምታስታውቀው ዕፀ በለስ ከዚች ዕፅ በስተቀር ሌላውን ሁሉ ፈቅጄልሃለሁ ብሎ እግዚአብሔር አምላክ ፈቀደለት። እግዚአብሔር አምላክ ግን ይችን አትብላ፣ ይችን አታድርግ፣ ሌላውን ግን እንድትበላ እንድትገዛ የፍጥረታት ሁሉ በላይ አድርጌሃለሁ ብሎ እግዚአብሔር አምላክ አዳምን ሾመው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እኛም ዛሬ የራሳችን በእያንዳንዳችን የተሰጠንን ጸጋ አላወቅንም። የተሰጠንን ጸጋ ይዘን በእርሱ መጠቀም ስንችል፣ በእሱ መገልገል ስንችል፣ በእሱ ማገልገል ስንችል ሌላ እንፈልጋለን፣ እግዚአብሔር አምላክ ያልሰጠንን ማለት ነው። አዎ ይህ ደግሞ ሕግ አድርግ፣ ሕግ ማለት እንደዚህ አድርግ፣ ይህንን አታድርግ፣ አድርግ አታድርግ የሚል ሕግ አለ። አታድርጉ የተባለውን ነገር በእግዚአብሔር ትእዛዝ የታዘዝነውን ነገር አለማድረግ ይጠቅመናል ክርስቲያኖች። ስለዚህ አዳም ብሩህና መልካም ፍጡር ሆኖ በገነት ውስጥ ተቀመጠ ይላል። በገነት ውስጥ ያሉት ፍጥረታት ሁሉ ከአዳም በታች ሆነው አዳም የፍጥረታት ገዥ ሆኖ በዚያ ተቀምጦ ነበር። አዳም በመንፈስ ቅዱስ ከብሮ አስተዋይ ሆኖ እግዚአብሔር አምላክ አዳምን ወዶት አዳም የእግዚአብሔር ወዳጅ ሆኖ ሰይጣን ከክብሩ የተዋረደው በራሱ ትእዛዝ ከማኅበረ መላእክት የተለየው ሰይጣን ባየ ጊዜ በአዳም ላይ ቀናበት ይላል። እኔ ከማኅበረ መላእክት ተለይቼ፣ እኔ ከመላእክት ተለይቼ እንደተንከራተትኩ እንደተሰደድኩ እርሱን ማን ባሰደደልኝ? እርሱን ማን ከእግዚአብሔር በለየልኝ? እርሱን ማን ከእግዚአብሔር ባጣላልኝ? እኔ ከማኅበረ መላእክት ተለይቼ እሱ የእግዚአብሔር ወዳጅ ሆኖ ሊኖር ነው ብሎ ያወጣ ያወርድ ጀመር ይላል። እግዚአብሔር አምላክ ከዚህ ይሰውረን። እግዚአብሔር አምላክ ከሰይጣን ወጥመድ ያድነን። አዎ እኛንም ዛሬ እኮ ሰይጣን ከእግዚአብሔር ቤት ሊያርቀን፣ እኛንም ዛሬ እኮ ሰይጣን ከመልካም አስተሳሰብ ሊያወጣን፣ ዛሬም እኮ ሰይጣን እኛን ከመልካም መንገዳችን ሊያደናቅፈን፣ ወደ ተለያየ መንገድ ሊወስደን፣ ወደ ዓለም መንገድ ሊወስደን፣ ሊያስተን፣ ከሰው ጋር የሚያጨቃጭቀን፣ የሚያጣላን፣ የማይገባንን ነገር የሚያስመለክተን ሰይጣን እኮ ነው። ያለንን ይበቃናን እንዳለን ልቦናችን የሰወረብን ሰይጣን እኮ ነው። ልክ እንደ አዳም ማለት ነው። አዳም የእግዚአብሔር ወዳጅ ሆኖ ሊኖር ነው። እኔ ተለይቼ እንደተሰደድኩ እሱንም ማን በለየልኝ አለ፣ ማን ባሰደደልኝ? እኔ ተለይቼ እኔ ተሰድጄ እሱ የእግዚአብሔር ወዳጅ ሆኖ አይቀጥልም አለ። ዛሬም ሰይጣን በዙሪያችን እኛን ሊያሰናክለን በዙሪያችን ይከበናል፣ በዙሪያችን አለ፣ በዙሪያችን ይጮሃል፣ እኛን ሊያሰናክለን። እግዚአብሔር አምላክ ያድነን። አዎ ይህንን ባለ ጊዜ በዚህ ሀሳብ ያወጣ ያወርድ ጀመር። እኔ እንደተሰናከልኩ እንደተሰደድኩ ብሎ አዳምን ከእግዚአብሔር የሚለይበት መንገድ ነበር እየፈለገ ነበር። በዚህ ጊዜ መንገድ ዳር በነበረበት ወቅት ሰይጣን ፍጥረታት ሁሉ እግዚአብሔር አምላክ አዟቸው ወደ ጌታችን ወደ አዳም ሂዱና አዳም እሱ የወደደውን ስም፣ እሱ ለእናንተ የሚስማማውን፣ እሱ ለእናንተ እንደየማዕርጋችሁ ለእናንተ ይሆናል ያለውን ስም ያወጣላችሁ ብሎ እግዚአብሔር አምላክ ፍጥረታትን አዟቸው ነበር። ወደ አዳም ሂዱና ይሰይማችሁ፣ ስም ያወጣላችሁ፣ በገነት የነበሩትን ፍጥረታት ማለት ነው። ከዛ በፊት የመጀመሪያው የሰው ልጅ አዳም ስለነበር፣ የመጀመሪያው ፍጥረት አዳም ስለነበር በገነት ውስጥ የተፈጠሩትን ፍጥረቶች ስም እንዲኖራችሁ ይሰይምላችሁ ብሎ እግዚአብሔር አዞ ነበርና ፍጥረታት ሁሉ ስም እያስወጡ ከአዳም ዘንድ ሂደው አዳም እየሰየማቸው ስም እያወጣላቸው እየተመለሱ እያለ ሰይጣን በመንገድ ላይ አገኛቸው። እግዚአብሔር አምላክ እኛን ከሰይጣን ወጥመድ ይሰውረን። አዎ እኛ እንድንጸና እንድንበረታ እግዚአብሔር አምላካችን ይርዳን። ወዴት ሄዳችሁ ነበር አላቸው። እኛማ አዳም ጌታችን፣ አዳም ንጉሳችን ስም ያወጣልን ዘንድ ወደ እርሱ ሄደን ነበርና እርሱ እያንዳንዳችን እንደሚገባን ስም ካወጣልን በኋላ ከእኛ አንዳችን እንኳን ምግብ ይሆንህ አርደህ ብላን ብንለው እግዚአብሔር አምላክ ሁሉን ሰጥቶኛል፣ ሁሉን ግዛ ንዳ ብሎኛል፣ በገነት ያለችውን ዕፅ ግን አልከለከለኝምና እምበላው አላጣሁም ብሎ እምቢ አለን ብለው አልፈውት ሄዱ። አሁንም እየጠበቀ እያለ ከእነዚህ ፍጥረታችሁ መካከል የነበረች እጅግ የምታምር መልከ መልካም የነበረች አርዌ ምድር እባብ የተባለች ዛሬ እንደምናያት አይደለም አቀማመጧ። እባብ ዛሬ በልቡ ይሄዳል። በልቡ እየተሳበ ነው እኛ የምናውቀው። እንደዚህ አልነበረች። ድሮ የእባብ አፈጣጠር እንደዚህ አልነበረም። አራት እግር የነበራት በአራት እግር የምትሄድ መልከ መልካም የነበረች ፍጡር ነበረች። እርሷም በተራዋ አዳም ዘንድ ሂዳ ልትሄድ በዛ መንገድ መጣች ይላል። እግዚአብሔር አምላካችን በመንገዳችን ከሚያሰናክለን ነገር ሁሉ ይጠብቀን። አዎ እግሮችህ እንዳይሰናከሉ መላእክት ምን ይልልሃል? ስለ አንተ ያዝልሃል። ቅዱስ ዳዊት መላእክት እኛን ዛሬ ይጠብቁናል። እግሮቻችን እንዳይሰናክሉ፣ የሚያሰናክለን ነገር በመንገድ እንዳይጠብቀን መላእክት ከእኛ ጋር ናቸው። መንገዳችን ብሩህ ያደርጉልናል፣ መንገዳችን ያቀኑልናል። ለዚህም ነው እግሮች እንዳይሰናከሉ መላእክቱን ስለ አንተ ያዝልሃል። እኛ ዛሬ መላእክቱ ባይጠብቁን ኑሮ፣ እግዚአብሔር አምላክ ባይጠብቀን ኑሮ በእኛ ኃይል ወጥተን አንገባም ነበር። በእኛ ኃይል ተኝተን አንነሳም ነበር። በእኛ ኃይል የፈለግንበት ቦታ ሄደን ስራችን ሁሉ ማሳካት ማሟላት አንችልም ነበር። እግዚአብሔር አምላክ ሁልጊዜ ከእኛ ጋር ይሁን። አዎ መላእክቱ እኛ ጋር ናቸው። በቀንና በሌሊት ይጠብቁናል፣ አይለዩንም። አዎ ሰይጣን ቁጭ ብሎ ይጠብቅ ነበር። አርዌ ምድር መጣች። በጣም የምታምርና በጣም ግዙፍ ከፍጥረቱ ሁሉ በላይ በገነት ካለው ፍጥረት ሁሉ በላይ ደግሞ በጣም ትልቅ አራት እግር ያላት እንደ ጊደር የነበረች እንስሳ ነች። በአራት እግሯ የምትሄድና እሷ መጣች ይላል። ወዴት ትሄጃለሽ ብሎ ውበቷን አድንቆ ወዴት ነው የምትሄጂው ሲላት ከጌታዬ ከንጉሳችን ከአዳም ዘንድ ስም እንዲያወጣልኝ፣ ሌሎቹ ስም እያስወጡ ስለሆነ እኔም ስም ላስወጣ እሄዳለሁ አለችው። እኔም እኮ ከአንቺ ጋር ሄጄ ስም እንዲያወጣልኝ መሆን አለበት ካለ በኋላ እሺ አለችው ይላል። ዛሬ ሰይጣን በምን እንደሚገባን አናውቅም። ክርስቲያኖች በየትኛው በመልካም ጓደኛ መስሎ ይገባናል ሰይጣን። ጥሩ የሚመክረን መስሎ ወደ ሞት የሚመራን ሰው አለ። መጥፎ ምክር የሚመክረን አለ። በገንዘብ አታሎ ወደ ጥፋት ይወስደናል። በተለያየ ነገር ዛሬ እኛ በማናውቀው ግን ስናያቸው መልካም በሚመስሉ ነገሮች፣ ባልመረመርናቸው ባላወቅናቸው ነገሮች ስናያቸው መልካም ሆኖ በሚታዩ ነገሮች ሁሉ እግዚአብሔር አምላክ አይደለም ሰይጣን ግን እኛን ሊያጠፋን ያቅዳል። መልካም ነሽ ብሎ መልኳን ካደነቀ በኋላ ከአንቺ ጋር እሄዳለሁ አለ። እሺ ካለችው በኋላ በእርሷ ሰውነት ውስጥ ተሰወረ ይላል። በግዘፍ ሆኖ መግባት አይችልም። ከገነት ተባሯል። ከገነት ውስጥ ስለወጣ በእርሷ ውስጥ ተደብቆ ይላል። በእርሷ ሰውነት ውስጥ ተደብቆ ተሰውሮ ወደ ገነት ገባ ይላል። አዎ ሰይጣን ወደ ቤታችን እንዳይገባ፣ ሰይጣን ወደ ሀገራችን እንዳይገባ ተግተን ልንጸልይ፣ ተግተን ወደ እግዚአብሔር ልንጮህ፣ ተግተን በመላእክቱ ዘንድ አማልዱ ልንል ይጠበቅብናል። ክርስቲያኖች በእርሷ ተሰውሮ ገባ። ሰይጣን ከቤታችን እንዲወጣ ከሀገራችን እንዲወጣ ተግተን ልንጸልይ ይጠበቅብናል። ክርስቲያኖች በእርሷ ተሰውሮ ከገባ በኋላ ወዴት ነበር የሄደው? መጀመሪያ ስም እንዲያወጣልኝ አዳም ዘንድ ነበር ያለው። ስራው ግን ይህ አልነበረም። ምንድን ነበረ? አዳምና ሔዋንን ማሳት ነበር እቅዱ፣ ዓላማው። በዚህ ጊዜ ሂዶ ሰላም ለከ ንጉሠ ሰማይ ወምድር አዳም፣ አዳም ሆይ የሰማይም የምድርም ንጉሥ አንተ የከበርክ ንጉሥ ሲለው እኔ የሰማይም የምድርም ንጉሥ አይደለሁም አለ። እኔ ምንድን ነኝ? አዎ እኔ የሰማይም የምድርም ንጉሥ አይደለሁም። የማይሽሩት የማይሾሙት፣ አዎ ሊሾሙት የማይገባ አንዴ የተሾመ ሊሽሩት የማይገባ ከእርሱ በላይ ሌላ ባለስልጣን የሌለ ንጉሠ ሰማይ ወምድር እግዚአብሔር አምላክ አለ። እኔ የሰማይም የምድርም ንጉሥ አይደለሁም ፍጡር ነኝ እንጂ ብሎ መለሰለት አዳም። እንዲያውም ቃሉንም ሊሰማው አልወደደም ይላል። ይህንን በተመለከተ ጊዜ በጣም ተከዘ። ቃሉን እንዳልተቀበለው በሰማ ጊዜ ማለት ነው። እኛ ዛሬ ብዙዎቻችን በከንቱ ውዳሴ ጠፍተናል። ብዙዎቻችን በከንቱ ውዳሴ ተማርከናል። ብዙዎቻችን በከንቱ ውዳሴ ሰዎችን አሳልፈን ሰጥተናል። አንተ ጎበዙ፣ አንቺ ጎበዝ ሲሏ ብዙዎቻችን ከርተናቸዋል። እግዚአብሔር አምላክ ከዚህ ይሰውራል። ቃሉን እንዳልተቀበለ አዳም እንደተወ በሰማ ጊዜ ሰይጣን ወደ የት ሄደ ይለናል? ወደ ሔዋን ሄደ። ወደ ሔዋን ሄዶ ሰላም ለኪ ንግሥተ ሰማይ ወምድር ሔዋን ሲላት ለአንተም ሰላምታ ይገባል አለችው። ምን አለችው? ሰላምታውን ተቀበለችው። ለአንተም ሰላምታ ይገባል አለችው። በዚህ ጊዜ ነበር እግዚአብሔር አምላክ ከገነት መካከል እንጨቶች ከዚች ይችን እንዳትበሉ እንደከለከላችሁ ሰምተናል። አዛኝ መስሎ፣ ወዳጅ መስሎ፣ ተቆርቋሪ መስሎ። ዛሬም እኮ ብዙዎቻችን አለ እንደዚህ መስለን፣ አዛኝ መስለን፣ ለሰው ያዘን መስለን ሰዎችን ከሰው ስናጋጭ፣ ለሰው ጠበቃ የምንቆም ጠበቃ የቆምን መስለን አንዱ ስናስጠፋ ስናስገድል፣ ለሰው አዛኝ መስለን የአንዱን ነፍስ እያስጠፋን እኛ በሰው ደም ላይ ሀብታችንን የምናካብት፣ በሰው ደም ላይ ጥቅም የምንፈልግ፣ በሰው ደም ላይ ስልጣን የምንፈልግ፣ በሰው ደም ላይ አዎ ቤታችን የምናደረጅ እግዚአብሔር አምላክ ከዚህ ይሰውረን። አዎ አዛኝ መስሎ ሰይጣንም ዲያብሎስም ይሄ አዛኝ መስሎ ለአዳምና ለሔዋን ያዘነ መስሎ ነበር የገባባቸው። ለአንተም ሰላምታ ይሁን አለችው። አዎ ከልክሎን ግን አይደለም። አዎ ከልክሎን አይደለም። ሁሉን እንድንበላ ሁሉን ፈቅዶልናል። ይችን የከለከለን ግን ይችን በበላችሁ ጊዜ የሞት ሞትን ትሞታላችሁ ብሎ ነው፣ እንዳንሞት ነው እንጂ ከልክሎን አይደለም አለችው ሔዋን። ስትለው የምትሞቱ ሆኖ እኮ አይደለም፣ ምንድን ሆኖ ነው አለ፣ እንደ እርሱ አምላክ እንዳትሆኑበት ነው። ይችን ብትበሉ ግን አምላክ ትሆኑ ነበር። ሁሉን የሚመጣውንም የሚያልፈውንም ሁሉን አዋቂ አምላክ እንዳትሆኑ ተመኝቷችሁ ነው እንጂ አለ። እግዚአብሔር አምላክ ከዚህ ይሰውረን። እንደዚህ አይነት ከሚመክር ሰው ይሰውረን። እግዚአብሔር ከእግዚአብሔር መንገድ ከሚያወጣ ነገር ሁሉ ይሰውረን። አዎ እግዚአብሔር ክፉንም ደጉንም እንዳታውቁ፣ አዎ መልካም አስተዋይ እንዳትሆኑ ነው እንጂ የከለከላችሁ የሞት ሞትን የምትሆኑ አይደለም። ይልቁንስ ይችን ብትበሉ አለ ሁሉ ይገለጥላችኋል፣ እናንተም አምላክ ትሆናላችሁ ሲላት በከንቱ ውዳሴ ተታለለች ይላል። እግዚአብሔር አምላክ ከዚህ ይሰውረን። ከንቱ ውዳሴ አንፈልግ ክርስቲያኖች። ከንቱ ውዳሴ ማለት ምን ማለት ነው? በከንቱ መመስገን ማለት ነው። ከንቱ ማለት ደግሞ ምንድን ነው? ከንቱ ማለት አሁን እዚችው የምትጠፋ፣ እዚችው የምትታይ፣ እዚችው ታይታ፣ እዚችው የምትጠወልግ፣ እዚችው የምትደርቅ፣ እዚች ዓለም ላይ ብቻ እዚች ምድር የምትቀር ማለት ነው። ከንቱ ነገር ማለት በከንቱ ውዳሴ ተጠለፈች ሔዋን። እኛ ዛሬ ብዙዎቻችን በከንቱ ውዳሴ ወድቀናል። ብዙዎቻችን በከንቱ ውዳሴ አሳልፈን ተሰጣተናል። እርስ በርሳችን ተጠላልተናል። እርስ በርሳችን ተገዳድለናል። አዎ በከንቱ ውዳሴ ተጠለፈች። እንደዚህ ስላት እውነት መሰላት። አዎ ከንቱ ማለት በዚህ ምድር ላይ በቃ ምንም የማይጠቅም ነገር፣ ወደ እግዚአብሔር ለመሄድ የማያገለግለን ነገር ማለት ነው። ሰብእሰ ከንቶ ይመስል ይላል። ዕፀ ከንቱ የምትባል እንጨት አለች ይላል። ከንቱ ማለት በቃ በአንዴ የሚታይ፣ በአንዴ የሚደርስ፣ በአንዴ የሚደርቅ፣ በአንዴ የሚጠፋ ዕፀ ከንቱ የምትባል እንጨት አለች እና ይቺ እንጨት ጠዋት ላይ በቅላ ትታያለች ይላል። ከጥቂት ሰዓታት በኋላ ታብባለች ይላል፣ በዛው በአንድ ቀን ውስጥ። ከዛም ከጥቂት ሰዓታት በኋላ ታፈራለች ይላል። ወደ 6 ሰዓት አካባቢ ረፋዱ ላይ ታፈራለች። ከዚያ በኋላ ከሰዓት በኋላ ይቺ እንጨት ከአበባዋና ከፍሬዋ መጠውለግ ትጀምራለች። ሰዓቱ እየመሸ ሲሄድ ይቺ እንጨት ከምድረ ገጽ ትጠፋለች ይላል። መቼ? በአንድ ቀን። ሰው ዕፀ ከንቱን ይመስላል። አያችሁ፣ ሰው ዕፀ ከንቱን ይመስላል። ይቺ እንጨት በአንድ ቀን በቀለች፣ በአንድ ቀን አደገች፣ በአንድ ቀን አበበች፣ በአንድ ቀን አፈራች፣ በአንድ ቀን ደረቀች፣ በአንድ ቀን ምን አለች? ምድር ላይ ተወገደች። እኛም አኗኗራችን እንደዚሁ ነው ክርስቲያኖች። እኛ ዛሬ ቁመን በምድር ላይ ከኔ በላይ ሌላ ጀግና የለም፣ ከምድር ላይ ከኔ በላይ ሌላ ባለስልጣን የለም፣ ከምድር ላይ እንደኔ ያለ ሊቅ የለም፣ በምድር ላይ እንደኔ ያለ አስተዋይ የለም ብለን በራሳችን የምንመካ ሰዎች፣ አሁን በደቂቃው አሁን እዚህ ቁመን የምንታይ ሰዎች፣ አሁን ለዘላለም ነዋሪ መስለን ራሳችን የቆጠርን ሰዎች ከሰዓታት በኋላ የለንም። ማን ነው የሚያውቀው መኖራችን? እግዚአብሔር ነው የሚያውቀው። ከሰዓታት በኋላ መኖራችንና አለመኖራችን በማን እጅ ነው? በእሱ እጅ ነው። የሚያውቀው እግዚአብሔር ነው። እኛ ምኑንም አናውቀውም። ዕፀ ከንቱ ይመስላል ሰው አለ ቅዱስ ዳዊት። ለዚህ ነው ሰብእሰ ከንቶ ይመስል ወመዋዕሉኒ ከመ ጽላሎት የኀልፍ። ሰው ዕፀ ከንቱን ይመስላል፣ ዘመኑም እንደ ጥላ ያልፋል። አዎ ጥላውም ልክ እንደዚህ ጠዋት ስንቆም ጥላችን ወደ ምዕራብ እናየዋለን። ፀሐይዋ ወደ ምስራቅ ስለሆነች ጥላችን ወደ ምዕራብ፣ ከሰዓት በኋላ ጥላችን ወደ ምስራቅ ይሆናል። ፀሐይዋ ወደ ምዕራብ ትሆናለች። ፀሐይዋ ትገባለች። አዎ ጥላችን ልክ እንደዚህ እንደሚያልፈው ሁሉ የሰውም ኑሮ እንደዚህ ነው። ሰው ዕፀ ከንቱን ይመስላል፣ ዘመኑም እንደ ጥላ ያልፋል አለ። ጥላ እንደዚሁ እንደሚያልፍ ሁሉ የእኛም ኑሯችን እንደዚህ ነው። አዎ በከንቱ ውዳሴ ሔዋንን በከንቱ ውዳሴ አገኛት። በዚህ ጊዜ ሔዋን እውነቱን መስሏት፣ አዎ እውነቱን መስሏት እሱ እንዳዘዛት ልታደርግ ተቻኮለች ይላል። አዎ ለዚህ ለሚያልፈው ዓለም፣ ለዚህ ለሚጠፋው ዓለም፣ አሁን ታይተን ከሰዓት ለማንኖርበት ዓለም ከንቱ የሆነ ስራ መስራት የለብንም ክርስቲያኖች። ከንቱ የሆነ ነገር ማድረግ የለብንም። ከእግዚአብሔር ዘንድ የሚያደርስ ነገር ማድረግ አለብን። አዎ እንደ ዕፀ ከንቱ የሆን ሰዎች አሁን ታይተን አሁን የምንጠፋ ሰዎች፣ አሁን ባለስልጣን ሁነን አሁን በወንበራችን ላይ ተቀምጠን አሁን ከሰዓት በኋላ ወንበራችን ላይ ወርደን ተራሃዝ ተብለን የምንጠራ ሰዎች እግዚአብሔር አምላክ ከዚህ ይሰውራል። ሔዋን የእሱን ቃል ሰማችና ይችን ዕፀ በለስ ቆርጣ ልትበላ ተፋጠነች ይላል። ከዚህ በኋላ ሰይጣን ደግሞ አንድ ነገር ትዝ አለው። ሔዋን ብቻዋን ከበላች፣ ሔዋን ብቻዋን ይችን ዕፀ በለስ በልታ ከበላች በእሷ ላይ የነበረው የጸጋ ልብስ የብርሃን ልብስ ይገፈፋልና ይህን ጊዜ አዳም አይቶ የሆነውን ነገር አይቶ ሳይበላ ይቀራል። አዳም ሳይራቆት ይቀራልና ስለዚህ አዳም ይድንብኛል ሔዋን ቀድማ ከበላች የሚል ነገር መጣለት። አዎ ሔዋን ቀድማ ከበላች ከለበሰችው የብርሃን ልብስ ትራቆታለች፣ ከክብሯ ትዋረዳለች። አዎ ክብሯ ይገፈፋልና በዚህን ጊዜ አዳም ያያል። ሲያይ ደግሞ እንደዚህ ነው ወይ ብሎ ደንግጦ አዳም አይበላምና ሳይሞት አዎ ከክብሩ ሳይራቆት ይቀራልና አዳም ይድንብኛል ያመልጥብኛል ብሎ እንደዚህ አይደለም አለ። አይደለም፣ እንደዚህ አይደለም። አዎ ይችን ዕፀ በለስ በልታችሁ ሁሉን ነገር ማወቅ ከፈለግሽ ብቻሽን አይደለም የምትበይ። አዎ አይሰምርልሽም፣ ከባልሽ ተለይተሽ ብትበይ አይሰምርልሽም እና ምን በይው አላት? ለባልሽም አብዩ ቆርጠሽ ውሰጂና አንድ ጊዜ ለእሱ አጉርሺው፣ እሱ ደግሞ ለአንቺ ያጉርስሽ። ሔዋን እውነቱን መስሏት ዕፀ በለስን ወስዳ አጎረሰችው ይላል። በዚህ ጊዜ ከክብራቸው ተራቆቱ። የጸጋ ልብስ ነበር የለበሱ። መጀመሪያ ሰው መሆናቸውን እንኳን አይተዋወቁም፣ አይተፋፈሩም ነበር። ምን ስለነበር? ልብሳቸው የጸጋ ልብስ ስለነበር ምን እንደሆኑ አዎ እንደ መላእክት ነበር ልብሳቸው የጸጋ ልብስ ነበር። ይችን ዕፀ በለስ ከበሉ በኋላ የጸጋው ልብስ ተገፈፈ። እግዚአብሔር አምላክ ከዚህ ይሰውረን። ዛሬ ብዙዎቻችን ጸጋ አለን። ለሰው ልዩ ልዩ ጸጋ አለው። ለሰው ልዩ ልዩ ስጦታ አለው። ሁላችንም ስጦታ አለን። በስጦታችን ግን ልንጠቀምበት ይገባል። ክርስቲያኖች የመስጠት ስጦታ አለ፣ የማስተማር ስጦታ አለ፣ የመዘመር አለ። በስልጣን ላይ ቁጭ ብሎ ሰውን በመልካም አገዛዝ መግዛት ስጦታ አለ። ሁሉ እንደየመጠኑ እንደ እግዚአብሔር ፈቃድ እግዚአብሔር እንደ መጠኑ ሰጥቶታል። በስልጣናችን በጸጋችን ልንጠቀም ይገባናል። የሰው ጸጋ ግን የሰው ስልጣን፣ የሰው ኃይል፣ የሰው ስልጣን ልንጠቀም አይገባንም። በዚህ ጊዜ ከብርሃን ልብስ ተራቆቱ ይላል። ይቺ መጀመሪያ ላይ የጠቀስኳት ቃል በኦሪት ዘፍጥረት ምዕራፍ 3 የነበረችው እግዚአብሔር አምላክ በዚህ ጊዜ አዳም ከብርሃን ልብሱ በተራቆተ ጊዜ ፈጽሞ ደነገጡ። ክብራቸው ከላያቸው ላይ ሲነሳ ተፋፈሩ እርስ በርሳቸው ይላል። በዚህ ጊዜ የበለስ ቅጠልንም ቆርጠው መልበስ ጀመሩ፣ ማገልደም ጀመሩ ይላል። እግዚአብሔር አምላክ እኮ ዛሬ ለእኛ ብዙ ነገር ሰጥቶናል። ብዙ ነገር ሲሰጠን ግን አልጠገብንም፣ በልተን አልጠገብንም፣ ጠጥተን አልረካንም፣ ለብሰን አላማረብንም። ለምን? ስለማናመሰግን፣ እግዚአብሔር አምላክን ስለማናመሰግን፣ በሰጠን መጠን ስለማናመሰግነው፣ የሰጠንን ሰጠህን ብለን ስላልተቀበልነው። ሀብት ቢሰጠን ለሰው ማጥፊያ እናውለዋለን። ሹመት ቢሰጠን በሹመታችን ተጠቅመን ሰዎችን እንበድልበታለን። እድሜ ቢሰጠን በእድሜ ዘመናችን እድሜያችን እየገፋ ሲሄድ ተንኮላችን በዛው ልክ ነው። በእድሜያችን አልተማርንበትም። ትምህርት ቢሰጠን በትምህርታችን ላይ ተምረን በተማርነው ትምህርት ሰዎችን አላስተማርንበትም። ክፋት ለክፋት እናውለዋለን ትምህርቱን። ታዲያ የቱ ነው እግዚአብሔር ከኛ የሚፈልገው? እግዚአብሔር ታዲያ ከኛ ደስ የሚለው በምናችን ነው? የምናስደስተው በምኑ ነው እግዚአብሔርን? አዎ በዚህ ጊዜ የበለሲቱን ቅጠል አገልድመው መልበስ ጀመሩ። እግዚአብሔር አምላክ በመሸ ጊዜ ይላል ማኅበረ መላእክትን አስከትሎ በገነት መካከል መጥቶ ቆመ። አዳም ወዴት አለህ? አዳም ሆይ ወዴት አለህ ብሎ በጠራው ጊዜ ራቁቴንም ስለሆንኩ ፈራሁ ተሸሸኩም አለ። እግዚአብሔር አምላክ ከዚህ ይሰውረን። እግዚአብሔር አምላክን ልንፈራ ይጠበቅብናል ክርስቲያኖች። እግዚአብሔር አምላክን በየትኛውም ቦታ ሁነን፣ በየትኛውም ዓለም ሁነን፣ በየትኛውም መንገድ ሁነን፣ በየትኛውም ቤት ውስጥ ሁነን፣ በየትኛውም የዕድሜ ክልል ሁነን እግዚአብሔር አምላክን ልንፈራ ይጠበቅብናል። ራቁቴን ስለሆንኩ ምን አልኩኝ? ፈራሁ። ራቁቱን ነው። ከጸጋው ተገፏል። ጸጋው ተገፏል። ከክብሩ ተራቁቷል። አታድርግ ያለውን ነገር ስላደረገ። ዛሬ እኛም እኮ ከሕጉ ወጥተናል። አድርጉ የተባለውን ትተን ያልተባልነውን እየሰራን ነው። እግዚአብሔር አምላክ በዚህ ላይ ታዲያ አይቀየምብንም እንዴ? ይቀየማል። እግዚአብሔር አምላካችን እግዚአብሔር አምላክ የምሕረት ፊቱን ከኛ ይመልሳል።
ራቁቴንም ስለሆንኩ ፈራሁ ተሸሸግኩ አለ። ራቁትህን መሆንህን ማን በነገረህ? ምን ሆንክ? አትብላ ያልሁህን በላህን? አለው። አዎ ትርዳህ ያልከኝ አንተ ዘንድ ትርዳህ ብለህ የሰጠኸኝ ሴት ሰጠችኝ፣ በላሁ፣ ተሳሳትኩ። በዚህ ጊዜ ከክብሬ ተገፈፈ አለ። አሁንም ሔዋንን ሲጠይቃት አዎ አርዌ ምድር አሳተችኝ፣ በላሁ፣ ሳስቻለሁ አለች። ምክንያቱ ግን ከሞት አያድንም። ክርስቲያኖች እኛም ዛሬም አንድ በአንዳችን አጥፍተን እኛ አይደለንም ብዙ ነው የምናማኝበት። ብዙ ምክንያት ሊኖረን ይገባል። በየት በዚህ ምድር ላይ ነው ግን ምክንያቶች የምንደረድራቸው። በእግዚአብሔር ፊት ግን በምክንያት ልንድን አይገባም። እውነቱን እግዚአብሔር ስለሚያውቀው ማለት ነው። እግዚአብሔር የትኛው ምን እንደሆነ ያደረግነውን ነገር ስለሚያውቅ እግዚአብሔር እውነቱንም ሐሰቱንም ልባችን መርምሮ የሚያውቅ እሱ ስለሆነ በምክንያት ልንድን አንችልም። አዳም በሔዋን አማኘ፣ ሔዋን በአርዌ ምድር በሰይጣን አማኘች፣ ግን ከፍርድ አልዳኑም። እግዚአብሔር አምላክ ከዚህ ይሰውረን። ራቁቴን ስለሆንኩ ፈራሁ። እግዚአብሔር አምላክን ልንፈራው ይገባል። ኢትፈርሆኑ ለእግዚአብሔር አምላክከ። አዎ እግዚአብሔር አምላክህን አትፈራውምን? አዎ እግዚአብሔር አምላክህን በዚህም እያለ እንኳን አትፈራውምን? ያ ፈያታዊ ዘየማን ለፈያታዊ ዘጸጋም የነገረው። አዎ እርሱ እንትን ቢሆንማ አምላክ ቢሆንማ በመስቀል ላይ እንደኛ አይሰቀልም ነበር ስላለ እግዚአብሔር አምላክ በፈቃዱ የሰው ልጅ ለማዳን እንደተናገረ እንደ ቃሉ መጥቶ በመስቀል ላይ በተሰቀለ ጊዜ ፈያታዊ ምንድን ነው ያለው? አይ እሱም አምላክ ቢሆን ራሱን ያድን ነበር፣ እኛንም ያድን ነበር። ስለዚህ እሱ እግዚአብሔር አምላክ አይደለም አለ። ፈያታዊ ዘየማን ደግሞ ኢትፈርሆኑ ለእግዚአብሔር አምላክከ፣ እግዚአብሔር አምላክህን አትፈራውምን? አዎ እኛስ ንሕነሰ በከመ ምግባሪነ ተፈደይነ፣ እንደ ስራችን ዋጋችን ተከፈለን። እርሱ ምንም ኃጢአት ሳይኖርበት እኮ ነው ነበር ያለው። ኢትፈርሆኑ እኛስ እግዚአብሔርን አንፈራውምን? እግዚአብሔር አምላክ ፍርድን አያመጣብንምን? እግዚአብሔር አምላክ አይቀጣንም፣ አይገስጸንም፣ አይቆጣንም? እግዚአብሔር አምላክ ከዚህ ይሰውረን። እግዚአብሔር አምላካችን ከክብራችን እንዳይለየን መልካም ፈቃዱ ይሁንልን። አዎ እግዚአብሔር አምላክ ከቤታችን ከቅድስት ቤተ ክርስቲያን እንዳንለይ መልካም ፈቃዱ ይሁንልን። አዎ እኛም ዛሬ ክፉ ስራ በሰራን ጊዜ ከምታምረው ቤታችን እንወጣለን፣ ከመንግስተ ሰማያት እንወጣለን፣ ከሀገረ ሕይወት እንሰደዳለን፣ ከመንግስተ ሰማያት እንሰደዳለን። ከገነት አስወጣው እና በገነት ትይዩ አስቀመጣቸው ይላል። በገነት ትይዩ አስቀመጣቸው። ገነትን አሻግረው እያዩ እንዲያዝኑ፣ እንዲተክዙ፣ ወደ ንስሐ እንዲመለሱ፣ ገነትን እያዩ እንዲቀመጡ በገነት ማዶ በገነት ትይዩ አስቀመጣቸው። እግዚአብሔር አምላክ እንደዚህ አድርጎ አዳምን ሊያድነው ወዶ ነበረ። አዎ አዳም አሁንም እንደዚህ ካደረገ በኋላ ሔዋንን አባረረ ይላል። አንቺ ከኔ ሂጅ፣ ከኔ ዞር በይልኝ፣ አንቺ ነሽ ይህን ሁሉ ችግር ያመጣሽብኝ ብሎ ሔዋንን አባረረ። ቅዱስ ገብርኤል መጥቶ የምታጽናናህን ለምን አባረርክ አለው። እሷስ መጽናኛዬም አይደለችም፣ ይልቁንም አሁን ዳግመኛ እንዳታስተኝ እፈራለሁ። አዎ ይልቁንም ዳግመኛ እንዳታስተኝ እፈራለሁ ብዬ አባረርኳት። አዎ ከአሁን በኋላ አንተ ምን ትስታለህ? ምን አለህ? አንዴ ከክብር ተራቁተሃል፣ ከክብር ተዋርደሃል፣ ተራቁተሃል። ከዚህ በኋላ እሷን ካልያዝካት፣ እሷን ካላመጣሃት መጽናኛህም መዳኛህም እሷ ናትና እሷን አምጣ አለው። ማንን ሲያመለክት ነው? ቅድስት ድንግል ማርያምን በዚህ ያመጣታል ማለት ነው። አዎ ቅድስት ድንግል ማርያም የማን ልጅ ናት? የአዳም ልጅ ናት። አዎ ከአዳም ሲወርድ ሲዋረድ የአዳም ልጅ እነ ዳዊት እነ ሰሎሞን እያለ ነው ቅድስት ድንግል ማርያም ከኢያቄምና ከሐና የተወለደችው። መጽናኛህም አዳኝህም እሷ ናት። እሷን ካላመጣሃት ሌላ መዳኛ የለህም። አዎ ጌታችን ኢየሱስ ክርስቶስ ለአዳም ምንድን ነው ያለው? ከልጅ ልጅ ተወልጄ በመልዕልተ መስቀል ተሰቅዬ አድንሃለሁ፣ ሙቼ ተነስቼ አድንሃለሁ የሚለውን ቃል ቅዱስ ገብርኤል ነገረው። እሷን ካላመጣሃት መጽናኛህም መዳኛህም እሷ ናትና እሷን አምጣ አለው። ማን አለች በዚህ መካከል ማለት ነው? ቅድስት ድንግል ማርያምን ሲነግረው ነው። ከሔዋንና ከአዳም ከዘመን በኋላ ቅድስት ድንግል ማርያም እንደምትወለድ፣ ከቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስ እንደሚወለድ፣ በዚህ ዓለም 33 ዓመት ከ3 ወር ሕገ ወንጌልን አስተምሮ እንደሚሰቀል፣ እንደሚሞት፣ እንደሚነሳ ሲነግረው ቅዱስ ገብርኤል መጽናኛ እሷ ናት ሂድና አምጣት አለው። አምጥቶ ሂዶ ነገር ግን እሷ ወደ አንተ አትመጣም፣ አንተ ወደ እርሷ ሄደህ ማልደህ አምጣት እንጂ አለው። አዳም ሂዶ ሔዋንን አምጥቶ አሁን እግዚአብሔር አምላክ ማረን ብንለው አይምረንም ይሆን አለችው። ነገሩ ይምረን ነበር፣ ግን አንቺ እያለሽ ምን ይሆናላ? አንቺ አሁንም ታስችኛለሽ፣ አንቺ አለሻ፣ ግን እግዚአብሔር አምላክ ይምረን ነበር አላት። ከአሁን በኋላ አልበድልም ስትለው እንግዲያውስ 40 መዓልት 40 ሌሊት በባህር ውስጥ እንግባና እንጸልይ፣ እግዚአብሔር አምላክ ይቅር ይለናል አለ። ይህንን ተነጋግረውም 40 መዓልት 40 ሌሊት ለመጸለይ ባህር ውስጥ በሚቋርጥ ባህር ውስጥ ገብተው እየጸለዩ እያለ በ35 ቀናቸው አሁንም ይህ ምቀኛችን አሁንም እኛን ሊያጠፋን ሁልጊዜ በእኛ ዙሪያ የሚዞረው አሁንም ሀገራችን የሚያተራምሰው አሁንም እኛን የሚያበጣብጠን አሁንም ለሰው ልጆች ጠላት የሆነው ሰይጣን መጣ። አሁንም ደግሞ መልአከ ብርሃን ቅዱስ ገብርኤል መጥቶ እንዲህ አለ፣ ወደ አዳም ብሄድ አይቀበለኝም፣ መጀመሪያ ሔዋን ጋር ልሂድ ብሎ ሔዋን ጸሎታችሁን ሰምቻለሁ፣ ሐዘናችሁንም አይቻለሁ፣ እንውጡ በቃችሁ ብሏል እግዚአብሔርና ውጡ አላት። ሔዋን መዘዝ ብላ ወጣች ይላል። ሔዋንን አስከትሎ ሄዶ ቅዱስ ገብርኤልን ውጣ፣ ጸሎት ተሰምቷል፣ ሐዘንህም ታይቷል፣ እግዚአብሔር አምላክ ውጣ ብለዋል። አሁን ይህም ከቀደመ ርስት ላስገባህ ልኮኛልና ኑ ወስጄ ላስገባችሁ ገነት ሲል ከአሁን በኋላ መጀመሪያ የፍጡር ድምፅ ሰምቼ ስቻለሁና ከአሁን በኋላ የፍጡር ድምፅ አልሰማም፣ ቃሌንም አላጎልም፣ ቃል ኪዳኔንም አላጎልም። 40 መዓልት 40 ሌሊት ብያለሁና 40 መዓልትና 40 ሌሊት ሳይሆን አልወጣም አለ። ለምን 40 መዓልትና 40 ሌሊት ቢሆን እግዚአብሔር አምላክ ይቅር ይላቸው ነበረ በዛው ላይ። ከአሁኑ ከመጀመሪያው ጥፋትህ አሁን የምታጠፈው ባሰ። ያኔ አትብላ እያለ በላህ። አሁን ደግሞ ውጣ ሲልህ እምቢ ካልክማ ሂጄ ለፈጣሪህ እነግርልሃለሁ፣ እምቢ ብሎሃል ብዬ እነግርልሃለሁ እና እኔ ምን አገባኝ ካሁን በኋላ ይቅርታ አታገኝም ሲለው አዳምም ተከትሎ ወጣ ይላል። እየመራ ወስዶ እግረ ገነት ሲደርሱ አወቃችሁኝን አላቸው። ኧረ አላወቅንህም፣ አንተ ማነህ? እኔ ቀድሞ ርስታችሁን የቀማችሁ ከገነት ያስወጣኋችሁ እኔ ጠላታችሁ ነኝ። አሁን ካሁን በኋላ ጠፍታችኋል፣ ሞታችኋል፣ ካሁን በኋላ ተስፋ የላችሁም አላቸው። አዳም ደንግጦ ወደቀ ይላል። አዎ እኛም ዛሬ እግዚአብሔርን አምኖ የሚሄድ ሰው ብዙዎቻችን ጠላቶቻችን ሙተዋል፣ ካሁን በኋላ አይነሱም፣ ካሁን በኋላ አይሰፉም፣ ካሁን በኋላ አይበዙም፣ ካሁን በኋላ ስም አጠራራቸው ይጠፋል ስንባል እኛ አለን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አዎ በሰዎች ዘንድ ሙቷል ተረስቷል የተባለ በእግዚአብሔር ዘንድ ይድናል። በሰዎች ዘንድ ቦታ የሌለው በእግዚአብሔር ዘንድ ቦታ አለው። ሰዎች ተስፋ የላቸውም ሲሉ ለእግዚአብሔር ተስፋችን አለ። ተስፋችን እግዚአብሔር ተስፋችን አሁንም አያሳጣን። ከዚህ በኋላ በሦስተኛው ቀን መልአከ ብርሃን ቅዱስ ገብርኤል መጥቶ ወስዶ ውሃ ምንጭ ያለችበት ገነት ውስጥ አስቀምጦ በዚህ ልጆችን ወልዳችሁ ብዙ ወተባዝሑ ወምልእዋ ለምድር ምድርም ሙሏት ልጆችንም ውለዱ ብሎ በዚያ አስቀምጦት ተሰወረ ይላል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አዎ ሕግ አድርግ አታድርግ ነው እንግዲህ ዋናው ማለት ነው። እግዚአብሔር አምላክ በዚህ ሕግ ሂዱ ካለን ከእግዚአብሔር ሕግና ትእዛዝ ልንወጣ አይገባንም። ክርስቲያኖች አዳም ምኑ ነው ይህን የሆነው? ትእዛዙን ባለመጠበቅ ሕጉን ባለማክበር አታድርግ የተባለውን ነገር ስላደረገ ነው። አድርጎ አታድርግ ነው ሕግ። አታድርጎ የተባለውን ነገር እኛ እንደ ክርስትና ሕይወት እንደ ክርስትና መንገድ እንደ ቤተክርስቲያናችን ስርዓት ልናደርግ አይጠበቅም። አታድርጎ የተባለው ነገር አናደርግም። አዎ ራቁቴን ስለሆንኩ ፈራሁ አለ አዳም። እግዚአብሔር አምላክንም ልንፈራው ይጠበቅብናል፣ ልንፈራው ይገባል ማለት ነው። ይህን ሁሉ የረዳው ማን ነው? ከመጀመሪያው ጀምሮ ማለት ነው። ቅዱስ ገብርኤል። አዎ ቅዱስ ገብርኤል አዳም በስደቱ ጊዜ፣ አዳም በሚሰደድበት ጊዜ፣ አዳም በተንከራተተበት ጊዜ፣ አዳም በዚህ በጭንቅና በሐዘን ውስጥ በመከራ በነበረበት ጊዜ የረዳው ማን ነው? መልአኩ ቅዱስ ገብርኤል። አዎ ይህንን ለማምጣት ነው ድርሳን ላይ የተጻፈው። አዎ መልአከ ብርሃን ቅዱስ ገብርኤል ሔዋንን ሲያባረር ሔዋንን አምጣት እሷን ካላመጣት አትድንም ብሎ ያጽናናው ቅዱስ ገብርኤል በሚሄድበት ሁሉ ያዳነው ሰይጣን በእግረ ገነት ወስዶ ሲጥለው በሦስተኛው ቀን መጥቶ ያስነሳው ወስዶ ያማረ ቦታ ያሰጠው ቅዱስ ገብርኤል። ዛሬም ቅዱስ ገብርኤል እኛንም ይጠብቀን። ዛሬም ቅዱስ ገብርኤል እኛንም ከያለንበት ይሰብስበን፣ ከያለንበት ይጠብቀን፣ በሄድንበት ሁሉ ይከተለን እግዚአብሔር አምላካችን። ራቁቴንም ስለሆንኩ ፈራሁ አለ። ራቁቴን ስለሆንኩ ፈራሁ ተሸሸግኩ። አዎ እግዚአብሔር አምላክ መልአኩን ልኮ ቤታችን ሀገራችን እንዲባርክልን መልካም ፈቃድ ይሁንልን። እግዚአብሔር አምላክ ቅዱስ ገብርኤል ልኮ በውጭም በውስጥም ያለነውን እንደ ልባችን ምኞት። አዎ እግዚአብሔር አምላክ እንግዲህ እኛ ብዙ ነገር እንመኛለን፣ ብዙ እንመኛለን፣ እኛ ብዙ እናስባለን፣ ብዙ እናቅዳለን። እርሱ ደግሞ ለእኛ ያለው የተወሰነ ነገር አለና መልአኩን ልኮ እግዚአብሔር አምላክ እንዲጠብቀን መልካም ፈቃዱ ይሆንልን። በያላችሁበት እግዚአብሔር አምላክ ይጠብቃችሁ። አዎ፣ ገድላችሁን እስከ መጨረሻው ጸንታችሁ የመንግስቱ ወራሽ፣ የመንግስተ ሰማያት ወራሽ፣ የርስቱ ተካፋይ እንድትሆኑ እግዚአብሔር አምላካችን ይፍቀድልን። አዎ፣ መልአኩ ቅዱስ ገብርኤል እኛንም በየቤታችን፣ በየጓዳችን፣ በየስራ ቦታችን፣ በሀገራችን ላይ አማላጅነቱን አማላጁን መልአክ እንዲልክልን እግዚአብሔር አምላክ መልካም ፈቃዱ ይሆንልን። ራቁቴን ስለሆንኩ ፈራሁ። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ስላስተማረን፣ ስለመከረን፣ ስለገሰጸን ልዑለ ባሕርይ አምላካችንን እናመሰግናለን። ወስብሐት ለእግዚአብሔር አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር አምላካችን ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ለዘላለሙ አሜን። ምስጋና ይገባል አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።